ጤና ይስጥልኝ፣ እንደምንዋላችሁ የተከበራችሁ ተመልካቾች። ከአማራ ቴሌቪዥን የሰኞ እኩለ ቀን ዜና መጽሔታችን እነሆ ተጀምሯል። ዜና መጽሔቱን እየመራው ከእናንተ ጋር ቆይታ የማደርገው ተሾመ አበበ ነኝ። አብራችሁን ሁኑ። በሰሜን ሸዋ ዞን በሞረትና ጅሩ ወረዳ ነዋሪ ከተማ በተፈጠረው አለመረጋጋት ማዘናቸውን የሃይማኖት አባቶችና የሀገር ሽማግሌዎች ተናገሩ። አለመረጋጋቱ የተከሰተውም ነጻ ሕክምና ሊሰጥ የመጣ አንድ ግብረሰናይ ድርጅት ከመጣበት ዓላማ ውጪ የሃይማኖት ስብከት በመጀመሩ ነው ተብለዋል። ኤልያስ ፈጠነ።
Jewish Voice Ministry International የተሰኘ ግብረሰናይ ድርጅት በነዋሪ ከተማ የነጻ ሕክምና አገልግሎት ለመስጠት ከየካቲት 10 2012 ዓ.ም ጀምሮ በወረዳው ሲንቀሳቀስ ቆይቷል። ድርጅቱ በወረዳው ሲንቀሳቀስ ዋና ዓላማው የነጻ ሕክምና መስጠት ነበረ። ከየካቲት 29 2012 ዓ.ም ጀምሮም በተለያዩ ዘርፎች ሕክምናውን መስጠት ይጀምራል። የከተማዋ ነዋሪዎች እንደሚሉት ከሕክምናው ጎን ለጎን ድንኳን በመስራት የሃይማኖት ስብከት ጀመረ ይላሉ። ይህ የሃይማኖት ስብከት በእምነት ተቋማት ሳይሆን ከጤና ተቋማት በ20 ሜትር ርቀት ላይ በተሰራ ድንኳን እንደሆነ ነው ነዋሪዎቹ የሚናገሩት።
ለሕክምና የገቡት ወደ ሃይማኖት ቦታ ስብከት እንዲሰበኩ ግፊት እየተደረገባቸው መሆኑን አውቀን ገለጽን። ሆኖም ሲመጣ ግብረሰናይ ድርጅቱ ዓላማውን ስቶ ነበር። ነጻ የሕክምና አገልግሎት እንሰጣለን በሚል ሽፋን ሌላ የሃይማኖት ቅስቀሳና ምልመላ በዛ በጤና ድርጅቱ ጎን ቢያንስ ከጤና ድርጅቱ 15 20 ሜትር ርቀት ላይ አያይዞ ድንኳን በመትከል ይህን ቅስቀሳ በማድረጉ ከሰዓት በኋላ ላይ spontaneous ሆኖ ግብታዊ ሆኖ ወጣቱ ተነሳ።
ወደ ወረዳው መጥቶ ወረዳውም ሁለት ጊዜ ታንዴ ሁለት ጊዜ ደብዳቤ በመጻፍ ይህ የመጣበት ዓላማ አንድና አንድ ህዝብ እረዳለሁና አክማለሁ ነው። ሃይማኖታዊ የሆነ ትምህርት ለማስተማር እንዳልሆነ እጃችን ላይ ያለ ውለታውን አግኝተናል። በዚህ መነሻ በማድረግ እንዲቆምልን ለሚመለከታቸው አካላት አቅርበናል። አንዴም ሁለት።
ይህ ድብቅ አጀንዳ እየተስፋፋ ሲሄድ የአካባቢው ነዋሪዎችና ለሕክምና የሄዱ ወገኖች ድርጊቱን በመቃወም ለአካባቢው የጸጥታ አስከባሪ አካል ማሳወቃቸውንም ይናገራሉ። ይሁን እንጂ ግብረሰናይ ድርጅቱ ይህንን ስራውን ቀጠለ ነው የሚሉት ነዋሪዎቹም።
ከፕሮግራሙ ውጪ ህዝባችንን ሲያጣሙ በማየታቸው ወጣቱም ህዝቡም ሁላችንም ልንችለው አልቻልም። ይህ ነው እኛ ከአሁን ጋር ያለን ተሳስበን አብረን ተቀባብረን እንምኖረው።
በዚህ መካከል ነበረ በድርጊቱ የተቆጡ የአካባቢው ነዋሪዎች የሕክምና ቡድኑ አገልግሎት የሚሰጥበትን ካምፕ በማፈራረስና በማቃጠል ተቃውሟቸውን የገለጹት። ከሕክምና ቡድኑ ማረፊያ ድንኳን ባሻገር በአካባቢው በነበረ አንድ ቤተ እምነት ላይ ጉዳት ደርሷል። ይህንን ድርጊትም እንደሚያወግዙት ነው የሃይማኖት አባቶችና የሀገር ሽማግሌዎች የተናገሩት።
ድርጊቱን በእጅግ በጣም ነው የምናወግዘው እኛ። ትክክልም አልነበረ፣ መሆንም የማይገባው ነገር ነው የተደረገው። ግን ከሆነ በኋላ ማውገዝ ምን ዋጋ አለው? ከሞተ በኋላ ሆነ እንጂ በተረፈ መጀመሪያውኑ ያ ነገር ቢደረግ፣ ስብከቱ ቢቆም ይሄ ነገር አይፈጸምም ነበረ። እነሱም ተልእኳቸውን ስተው ወደ ሌላ በመሄዳቸው ትንሽ አሳዝኗል።
ጸቡንም የፈለገ አካል የለም። ነገሩ በተደጋጋሚ እንዲቆምለት አመልክቷል ወደሚመለከተው፣ ግን ሊገታ ባለመሆኑ ዲያብሎስ ጠላታችን ያመጣብን በእውነት በዚህ በሱባኤያችን ላይ በጣም እኛ አሳዛኝና አሰቃቂ ሆኗል። ስማችንም የሞረትና ጅሩ ህዝብ የሚታወቀው እንግዳ በመቀበሉ በእምነቱ፣ ስሙ ግን በዚህ መነሳቱ በጣም አሳዝኖ ሆነ ያለ ነው። እኛ በራስ ላይ ቢያደርጉብህ የማትወደውን ነገር አታድርግ እንደሚል ጌታም ቃል፣ በዚህ ግን ቤተ እምነታቸው መቃጠሉን ውስጣችን ቅር ሊያሰኘው ችሏል።
እንግዲህ ምናልባት አሁን የወቅቱ የፖለቲካ ሁኔታ አለ። ይሄንን ፖለቲካ ተጠቅመው ሃይማኖትን ከሃይማኖት ለማጋጨት በራሳቸው ሴራ ያጠነሰሱት እንትን እንጂ እኛ የኦርቶዶክስ ቤተ ክርስቲያን ሰዎች በዚህ በአብይ ጾም ወቅት በጾም በጸሎት ባሉበት ሁኔታ ላይ ይህን ችግር ይፈጥራሉ ብለን በፍጹም አናስብም።
የአካባቢው ማህበረሰብ ይህ ችግር ከተፈጠረ በኋላ በተለመደው ሰላም ወዳድነት አካሄድ ነገሮችን በሰከነ መንገድ በመመልከት ተጨማሪ ጉዳት እንዳይደርስ ማድረጉንም የሞረትና ጅሩ ወረዳ ዋና አስተዳዳሪ ተሾመ ተገኝ ተናግረዋል።
ህብረተሰቡ ሰላም ፈላጊ ከመሆኑ ጋር ተያይዞ ጸጥታ ተቋሙ ላይ የሚወስዳቸው እርምጃዎች ስላልነበሩ፣ ጸጥታ ተቋሙ ተጠንቅቆ እየተከላከለም ስለነበረ ነው በዚያ ሂደት ውስጥ ችግር ያልተፈጠረውና።
ይሄ በጥሩ ነገር ነው የሚወሰደው።
የሕክምና ቡድኑ ያደረገው ተግባር ለችግሩ መፈጠር ምክንያት ነው የሚሉት የወረዳው ዋና አስተዳዳሪ ጠንክሮ መስራትና ሰው አክባሪነት መለያው ለሆነው የጅሩን ሕዝብ የሚገልጽ ድርጊት አይደለም ብለዋል። በተለያዩ የግል ሚዲያዎች በተፈጠረው አለመረጋጋት በሰው ሕይወት ላይ ጉዳት ደርሷል እየተባለ የሚናፈሰው ወሬ ከእውነት የራቀ ነው ብለዋል ዋና አስተዳዳሪው። የተወሰደው እርምጃ ተገቢ ባለመሆኑ በድርጊቱ ተሳታፊ የነበሩ አካላትን ተጠያቂ ለማድረግ ኮሚቴ ተዋቅሮ እየተሰራ ነው። ችግሩ ከተፈጠረ በኋላ የሀገር ሽማግሌዎችና የሃይማኖት አባቶች በጋራ በመሆን በተሰራ ስራ እነዋሪ ከተማ ሙሉ በሙሉ ወደ ቀደመ ሰላሟ ተመልሳለች። ለአማራ ቴሌቪዥን ኤልያስ ፈጠነ እነዋሪ።